ስለዚህ ወደ علامة الفعل ስንሄድ ከ كلام ከ جملة الاسمية ካየን በኋላ፣ فعل ካየን በኋላ كلمة ለሶስት ከፍለናል። አንደኛዋ كلمة اسم ናት። ሁለተኛዋ كلمة ደግሞ فعل ናት። فعل ታሪፉን አይተናል። فعل ማለት كلمة፣ ይህም በቃላችሁ መያዝ አለበት። كلمة دلت على معنى في نفسها واقترنت بأحد الأزمنة الثلاثة፣ ከሶስት አንዱ ባለው ዘመን የተቆራኘ ነው ማለት ነው። ያ ማለት ወይ ያለፈ ነው፣ ወይ አሁን ነው፣ ወይ ወደፊት ነው ማለት ነው። ስለዚህ ለ فعل ም ዓላማ አለው። እሱን አሁን ይጠቅስልናል። قال المصنف: والفعل يعرف بقد والسين وسوف وتاء التأنيث الساكنة፣ በእነዚህ ይታወቃል። قد በመግባት፣ سين በመግባት፣ ወይ سوف ወይ تاء التأنيث በመግባት ይታወቃል ማለት ነው። ከዛ በፊት فعل ለስንት እንከፍለዋለን ብለናል? فعل ለስንት እንከፍላለን? ይኸውን ዓላማዎች ናቸው። ከዛ በፊት ግን فعل ራሱ ለስንት ነው የምንከፍለው? ለሶስት አይደለ? ማን ማን ብለን? ለሶስት። ማን ማን? ماضي አንድ፣ أمر ሁለት፣ አንድ ይቀራል። ماضي፣ أمر፣ አንድ ይቀራል። ماضي، مضارع، أمر፣ خلاص ماضي، مضارع، أمر ማለት ነው። ስለዚህ እነዚህ ماضي، مضارع، أمر የምንላቸው የራሳቸው የሆነ ዓላማ አላቸው። የየራሳቸው የሆነ ዓላማ አላቸው። ማዲን የምንለይበት፣ ሙዳሪዕን የምንለይበት፣ አምርን የምንለይበት ማለት ነው። ስለዚህ አሁን እሱ ሻሪሕ ወይ ማቲ ነው የሚገልጸው የማዲና የሙዳሪዕን ነው። አምርን ደግሞ እኛ እናያለን ማለት ነው። ና ወደ መትኑ እንትናችን እንሂድና ወደ ሸርሁ እንገባለን። إذن والفعل يعرف بقد والسين وسوف وتاء التأنيث الساكنة። فعل የሚባለው ይታወቃል በ قد፣ قد በመግባቱ፣ سين ሲን በመግባቱ፣ سوف سوف የምትለዋ ቃል በመግባቱ፣ وتاء التأنيث الساكنة ስኩን የሆነች ታ በመግባቱ፣ ሴትን የሚጠቁም ፋዒሉ አድራጊው ሴትን የምትጠቁም ታ በመግባት ይታወቃል አለ። إذن الشرح: بعد أن ذكر المصنف علامات الاسم ከጨረሰ በኋላ علامات الاسم ን بعد أن ذكر المصنف يعني ከጠቀሰ በኋላ شرع في ذكر علامات الفعل፣ ወደ علامات الفعل ገባ ነው። እነዚህ علامات الفعل ኦች ደግሞ فذكر أربع علامات፣ አራት ዓላማዎችን የጠቀሰው እንደ ስም ማለት ነው። إذا وجدت واحدا منها፣ ከእነዚህ ውስጥ አንዷን ካገኘን፣ አንዷን ዓላማ ከተገኘች في كلمة በአንዲት ቃል ላይ፣ أو رأيت ወይም ደግሞ አንተ አየህ፣ أنها تقبلها የምትቀበል ከሆነ ነው። مرحبا። عرفت أنها فعل፣ إذن ምን መሆኗ እናውቃለን? በቃ فعل መሆኗ እናውቃለን ማለት ነው። እነዚህን ዓላማዎች ስናስቀምጥለት የሚቀበል ከሆነ፣ ማዕናው የሚሰልሕ ከሆነ፣ ከጠቀስናቸው ውስጥ የሚሰልሕ ከሆነ ምንድነው ማለት ነው? ይሄ ነገር فعل ነው ማለት ነው። مرحبا። وهي قد፣ የመጀመሪያው قد ናት። قد حرف ናት። እንግዲህ እነዚህ ዓላማዎች በሙሉ قد፣ سين፣ سوف እና تاء التأنيث መጀመሪያ ምንድን ናቸው? مرحبا። እነዚህ በመጀመሪያ የምንወቁ እነዚህ ዓላማዎች ወይም قد፣ سين፣ سوف፣ تاء التأنيث ساكنة የምንላቸው ነገሮች አራቱም حرف ናቸው። ይህም በደንብ ማወቅ አለባችሁ። ለምንድን ነው ማወቅ ያለበት? የሐርፍን إعراب እንሰጣቸዋለን። إعراب ስናደርጋቸው okay ይሄ ነገር حرف ነው፣ ስለዚህ የሐርፍን إعراب ይሰጣል። የሐርፍን إعراب ጠቅላላ አድርገን ነው የምንይዘው። ከዛ ልክ እነዚህን ስናገኛቸው የ فعل ዓላማዎችን ስናገኝ እንደ ምን አድርገን ነው إعراب የምናደርገው? እንደ حرف አድርገን ነው إعراب የምናደርገው። ስለዚህ ሁሉም حرف ናቸው ማለት ነው። ስለዚህ قد ሲባል حرف ነው እዚህ ጋር የተፈለገበት ለስም ዓላማ ሆኖ የመጣው ማለት ነው። مرحبا። وهي حرف من وهي حرف፣ حرف ናት። ይኸው ራሱ ጠቀሰልን። ይቆረጣል። ይቆረጣል እንዴ? ከኔ ጋር ነው ችግሩ ወይስ እንዴት ነው? ይቆረጣል አለኝ። እስኪ መርሐባ። እሺ ይሰማል። መርሐባ። አይቆረጣል። መርሐባ። ስለዚህ የመጀመሪያው قد ናት። قد وهي حرف፣ حرف ናት። ይኸው حرف አለን። ስለዚህ አሁን ልብ በሉ በደንብ፣ ከዚሁ ሐርፍና ፊዕልን እየለየ መሄድ ነው። አሁን قد ሲባል okay حرف ናት። ስለዚህ የ حرف إعراب ይሰጣታል ማለት ነው። በቃ በእንደዚህ ነው ኢዕራብን የምናቀለው ማለት ነው። መጀመሪያ ስም ነው حرف ነው فعل ነው የሚለውን በደንብ መለየት፣ እሱ ነው ትልቁ مشكلة። ሌላው ሁለተኛው مشكلة ይቀላል ማለት ይህን ካወቀን። መርሃባ። ومن معانيها التحقيق፣ ከማዕኖቿ تحقيق ነው يعني ማረጋገጥ፣ በእርግጥ የሚለው معنى ማለት ነው። تدخل على الماضي። አሁን ልብ በሉ፣ فعل ለስንት ከፍለናል? ለሶስት። يعني الماضي፣ አሁን እንግዲህ ሶስት ነው የምናየው። ምን አለን? وهي حرف من معانيها التحقيق تدخل على الماضي፣ ማን ላይ ትገባለች? ماضي ላይ ትገባለች። ስለዚህ ምን አደረግን እዚህ ጋር አሁን ለ ماضي قد ን አመጣን ማለት ነው። አንድ ዓላማ አገኘን። መርሃባ። ምክንያቱም ለሶስት ለእያንዳንዱ ነው معنى እንትን የምናመጣው፣ ዓላማ የምናመጣው ማለት። ስለዚህ ماضي ላይ ትገባለች አለ። ماضي ላይ ልክ ስትገባ አንደኛ ماضي መሆኑን እናውቃለን። ሁለተኛ فعل፣ አንደኛ فعل ላይ መግባቷን፣ ሁለተኛ ماضي መሆኗን እናውቃለን። መርሃባ። نحو قوله تعالى قد سمع الله፣ አላህ በእርግጥ ሰማ ይላል። ስለዚህ قد ካለ በኋላ ምን መጣ? سمع። سمع ምን መሆኑን አወቅን? فعل መሆኑን አወቅን ማለት ነው። ምክንያቱም መጧል፣ قد የምትለዋ ገብታበታለች ነው። قد ም ባይኖር ለምሳሌ እዚህ ጋር سمع የሚለውን فعل ነው اسم ነው የሚለውን ነገር ማወቅ ከፈለግን ምንድነው የምናደርገው? قد የሚለው ቃል እናመጣለታለን። قد سمع ስንል ማዕናው የሚሰልህ ከሆነ፣ የሚቀበል ከሆነ፣ የሚቀበል ማለት እኮ ማዕናው የሚሰልህ ማለት ነው። አሁን ለምሳሌ قد ብለን ስም ካመጣን ያቺ የገባችበት ቃል فعل አይደለም። ይሄ قد የምንለው حرفية የምንፈልጋት ዓላማ የምሰጠን አይደለችም ማለት ነው። ስለዚህ እዚህ فعل ላይ የምትገባዋን قد ነው የፈለግነው። وعلى المضارع፣ مضارع ላይም ትገባለች قد። نحو قوله قد يعلم الله፣ አላህ በእርግጥ ያውቃል ማለት ነው። ስለዚህ ምን ሆነ አሁን? يعلم የሚለው فعل ሆነ። በማ ምክንያት? قد ስለገባችበት ነው። አሁን እኛ ይሄ ማዕናውን ስላየን ምናልባት ይሄ እኮ ማዕናው ይታወቃል ልንል እንችላለን። لكن ማዕናቸውን የማናውቃቸው فعل ይሁን ስም ይሁን የሚያጠራጥሩ ቃላቶች ይመጡብናል። የዚህን ጊዜ ከኋላ ያለውን ዓላማ እያየን ነው فعل ነው حرف ነው ወይ ስም ነው ብለን የምንለየው። አንዳንድ ጊዜ ማዕናው ስታ already يعلم ሲል سمع ሲል فعل መሆኑ በእርግጥ ሊታወቅ ይችላል። ግን አንዳንዱ በእንደዚህ አይነት መልኩ ላይ በ معنى ቀጥታ ላናውቀው እንችላለን ነው። والسين وسوف። ሁለተኛ ደግሞ اصطلاحي እኛ فعل ብለን የሚመስለን ነገር አንዳንድ ጊዜ ስም ሊሆን ይችላል። ወይም ደግሞ እኛ فعل ብለን ያልነው ነገር اسم الفعل ሊሆን ይችላል። ስለሚለይ እስጢላሓቸው የነዚህ فعل ماضي ሲፈልጉ፣ فعل مضارع ሲፈልጉ፣ فعل الأمر ሲፈልጉ የትኛውን ነው የሚለውን በደንብ እንድናቅ ነው። ምክንያቱም ኢዕራባቸው እነሱ የሚፈልግበት ቃል ኢዕራባቸው ስለሚለያይ ነው። والسين وسوف፣ ሁለተኛው ደግሞ ሲንና سوف። قد እንግዲህ ምን ብለናል? ماضي ላይም። ስለዚህ ምን አረግን? وعلى المضارع ሲል ማንን እናመጣለን? እዚህ ጋር አሁንም እዚህ ጋር እንደዚህ እናደርግና قد እንላለን ማለት ነው። ስንት ዓላማ አገኘን? ለሙዳሪዕም قد ለማዲም قد እንደየቦታው እንደ ማዕናቸው ይገባሉ ነው። ስለዚህ ሁለተኛው ደግሞ ሲንና سوف። ሲንና سوف وهما حرف استقبال ምንድናቸው? የ استقبال፣ استقبال ምን ማለት ነው? ወደፊት ማለት ነው። حرف استقبال ይባላሉ እነዚህ ሲንና سوف። يختصان بالفعل المضارع፣ በ فعل المضارع خاص ናቸው። ስለዚህ ምን እናደርጋለን? خاص ናቸው ስላለን السين وسوف፣ سوف ሁለቱ ትንሽ የተወሰነ ነው معنى ልዩነት ያላቸው። ሁለቱም ምንድነው ጥቅማቸው? ወደፊት የሚለውን አሁን ካለው ከሐልነት ቀጥታ مضارع ምንድነው ብለናል? مضارع እኮ محتمل ነው። ለሓል ይሆናል፣ ለ استقبال ይሆናል። አሁን ባለፈው ያልነው مستقبل። ስለዚህ እቺ ሲንና سوف ለማን ቀጥታ ይሄ مضارع ለምሳሌ يضرب የሚለውን ቃል يحتمل أن يكون للحال ويحتمل أن يكون للمستقبل። يضرب የሚለው አሁን እየመታ ሊሆን ይችላል ወይ ወደፊት ይመታ ሊሆን ይችላል። محتمل ነው። يعني እንደዚህ ብለን የምንወስንበት ነገር አይደለም። ማዕናውን አገባውን አይተን እንጂ። ስለዚህ ምን እናደርገው? አሁን ሲንና سوف ሲመጣበት ግን سوف ብናደርገው እዚህ ጋር ማዕናው ምን ሆነ? ወደፊት ይመታል ማለት ነው። አሁን ሳይሆን ወደፊት፣ በኋላ፣ ወይ ነገ፣ ወይ ከነገ ወዲያ፣ ወይ ሳምንት፣ በማንኛውም ብቻ አሁን ከሓልነት ቀጥታ ይወጣል። ሲንም ብትገባ እንደዛው። ስለዚህ ይሄ ለ مضارع ብቻ خاص ነው። ይሄ ماضي ላይ ለምን ماضي ላይ ብትገባ ሲጀመር ማዕናው متناقض ነው የሚሆነው። سوف ضرب ምን ወደፊት በእርግጥ መታ፣ ይሄ ማዕናው ራሱ ተቃራኒ ስለሚሆን ይሄ مضارع ላይ ብቻ خاص ነው። مثال نحو قوله تعالى سأستغفر ሲል أصل ቃሉ ምንድን ነው? أصل ቃሉ أستغفر ነው አይደለ? أصل ቃሉ ሲንን ብናወጣ أستغفر ነው። أستغفر فعل مضارع ነው። ስለዚህ أستغفر የሚለው ቃል ለ حال ይሆናል። ለ حال يحتمل أن يكون للحال ويحتمل أن يكون للمستقبل። ስለዚህ እኛ ራሱ أستغفر الله أستغفر الله ስንል አሁን እጠይቅሃለሁ፣ አሁን እጠይቅሃለሁ፣ አሁን እጠይቅሃለሁ። ግልጽ ነው አይደለ? ሲንን ባስገባበትስ سوف ወይ سأستغفر ወደፊት ማለት ነው፣ ከአሁኑ ወደፊት። وقوله سوف أستغفر የሚያለው እንደዛ ነው። ወደፊት እጠይቃለሁ ማለት ነው። استغفار سأستغفر ሲንም ሁለቱም بمعنى واحد ናቸው። ሁለቱም ወደፊት የሚለው معنى ነው። لكن سوف ን ምን ያደርጓታል? በጣም ለራቀ ነገር ለ يوم القيامة ምናምን ሲሆን سوف ን እንጠቀማለን ብለው يعني ያመጣሉ ይባላል። ማለት ሲን ሶስት ቃል ስለሆነ በጣም መራቁን ሲን ደግሞ ሲሆን በትንሽ ቀረብ ያለ ይላሉ። لكن ሲን በጣም ለ يوم القيامة ሆና መጣለች ቁርአን ላይ ማለት ነው። ስለዚህ እንደ استعمال ኣችን እናደርገዋለን። لكن ሁሌ አይደለም፣ ሁሌ አይደለም። ሲንንም ለምን መጠቀም እንችላለን? ለወደፊትም የሚለውን ነገር መጠቀም እንችላለን። ግዴታ ይሄ ለሲን ብቻ ነው ማለት ለሲን ሲን ለቅርብ ብቻ ነው፣ سوف ለወደፊት ብቻ ነው የሚለውን ነገር አያስይዘንም። ስለዚህ ቁርአን ላይ سوف فسوف تعلمون እያለ ይመጣል። سيقول السفهاء ይላል። سيقول السفهاء። ስለዚህ يقول የሚለው ቃል አንደኛ فعل مضارع መሆኑን እናውቃለን። ሁለተኛ ደግሞ ሲን ስለገባችበት ከ حال ነት ወጥቶ ልብ በሉ፣ ሁለት ነገር ነው የምንጠቀመው አሁን ልብ ማለት ያለብን። አንደኛ مضارع መሆኑን እናውቃለን። ሁለተኛ ደግሞ مضارع ሁለት ነገር يحتمل ብለናል አይደል? حال ና مستقبل። حال ና مستقبل ማለት እንደተናገርኩት ለምሳሌ እኔ አሁን ምን እያደረኩ ነው? ለምሳሌ እየጻፍኩ ከሆነ أنا أكتب እላለሁ። أنا أكتب ስል أكتب የሚለው ቃል አሁን حال ነው። ing በሉት፣ ing form ማለት ነው። I'm writing ማለት ነው። ከዛ ይሄን أكتب የሚለውን ቃል ሳልቀይር ወደፊት ለማድረግ ስፈልግ ሲን ወይ سوف ን አስገባለሁ። سأكتب ወይ سوف أكتب ስል ምን ይሆናል ቃሉ? አሁን ሳይሆን ወይ ነገ ወይ በኋላ ይሆናል ማለት ነው። أكتب ካልኩኝ ቀጥታ ግን ምናልባት ለአሁንም ሊሆን ይችላል። أكتب الآن ካልኩኝ አሁን እየጻፍኩ ነው ማለት ነው። ስለዚህ مضارع በዚህ መልኩ ሲንና سوف ሲገባ በዚህ መልኩ በጣም ልዩነቱን ማየት እንችላለን። ሌላው وتاء التأنيث الساكنة سكون የሆነች ታ ማለት ነው። እንግዲህ ማን ማንን አይተናል? ماضي ለ ماضي قد ን አየን። እንደገና قد ደግሞ مضارع ም ይገባላል። ከ مضارع ቀጥሎ ደግሞ مضارع ላይ ደግሞ እንደገና ሲንና سوف ይገባል። ሶስት ሌላኛው ዓላማ وتاء التأنيث الساكنة سكون የሆነች ታ፣ ያቺ سكون የሆነች ታ ደግሞ وتاء التأنيث ማለት ለሴት የምትጠቁሟ ታ፣ ያቺ ታ ደግሞ سكون የሆነች ማለት ነው። ምን ማለት ነው? وهي حرف حرف ናት። አሁንም ልብ በሉ፣ እነዚህም حرف ናቸው፣ እነዚህም حرف ናቸው። ስለዚህ የ حرف إعراب ይሰጣሉ ነው። وهي حرف يدل على أن ما أسند إليه الفعل مؤنث ወደ እሷ የተጠጋው ነገር يدل على أن ما أسند إليه الفعل مؤنث يعني ለምሳሌ እኔ ይህ በ ماضي ላይ خاص ነች። ለምሳሌ ማን አለን? ታ አለን። تاء التأنيث። تاء التأنيث ማለት አድራጊው አድራጊዋ ሴት መሆኗን የምጠቁም ማለት። ለምሳሌ ضرب ነበረ ለወንዱ ታረኩት ضربت።
ማ هند أو امرأة። አሁን ይህን ቃል ስታዩት እቺ ስኩን ናት። ምን አለን? تاء التأنيث ለሴት የምትጠቁሟ الساكنة ስኩን የሆነች ታ ማለት ነው። አስሉ ضرب ነበር ለወንዱ ማለት ነው። አሁን እቺን ታን ስናመጣ ቀጣይ ምን ልንጠቅስ ነው ማለት ነው? አድራጊዋ ሴት መሆኗን፣ አድራጊዋ ሴት መሆኗን። ቁርአን ላይ ምን እናምጣ? قالت امرأة قال ነበር አስሉ አይደል እንዴ የምናውቀው እኛ قال ለወንድ قال زيد قال رسول الله صلى الله عليه وسلم እንላለን። ከዛስ አሁን ለምሳሌ ሐዲስ ላይ አይሻ ከሆነች ምንድነው የሚሆነው? قال አይሆንም። ማን ትመጣለች? ታ قالت። አያችሁት? ስለዚህ አይሻ የምንበለው የሴት ስም ማንኛውም ስም ብናመጣ አድራጊዋ قال አለች አለን አለች እንለዋለን። እቺ በቃ አማርኛዋ ች በሉት ባጭሩ። ስለዚህ እቺ ች የምትለዋ ለሴቷ አለች እሷ አለች የምትለዋ ስትመጣ ማን ላይ ብቻ ነው የምትገባው? ማዲ ላይ ነው የምትገባው። خاص بالماضي። ስለዚህ ማዲ መሆኑን እናረጋግጣለን። ሌላ ፊዕል መሆኑን እናረጋግጣለን። ስም ላይ አትመጣም ማለት ነው። ስም ላይ አትመጣም፣ ፊዕል ላይ ነው የምትመጣ። ፊዕል ላይ ስትመጣ ደግሞ ማዲ ላይ ነው ሙዳሪ ላይ አምር ላይ ነው የምትገባው ሲባል لا ማዲ ላይ ነው የምትገባው ነው። ስለዚህ قالت امرأة قالت امرأة قالت امرأة العزيز እንላለን ቁርአኑ ላይ وقالت امرأة العزيز። ስለዚህ እቺ ታ ከተጠጋች ቀጣይ በቃ እርግጠኛ የምትሆኑት አድራጊዋን ወይ ሐቂቀተን ሴት ናት ወይ ደግሞ መጃዘን ሴት ሊሆን ይችላል። መጃዘን ማለት ያኔ በሴትነት የምንጠራው እኛ ለምሳሌ አማርኛ ላይ በሴትነት እንጠራለን። ለምሳሌ ውሃ መጣች እንደዚህ እንደዚህ አይነት ቃላት استعمال ይኖረናል። ፀሐይ ውሃ ወጣች፣ አሁን ፀሐይ ሐቂቀተን ሴት ሆና አይደለም መጃዘን ነው። ስለዚህ المهم ምንም ይሁን ምን ቀጣይ የምንጠቅሰው ቃል ሴት መሆኗን ይገልጽናል። ማ ታ እቺ ታ ስኩን ሆነች ታ ማለት ነው። ስለዚህ እቺ ታ ሴት ቀጣይ አድራጊዋ ሴት መሆኗን የምትገልጸዋ ታ ማን ላይ ብቻ ነው የምትመጣው? ማዲ ላይ ነው የምትመጣው ነው። ስለዚህ ምን አለን? يدل على أن ما أسند إليه فعل المؤنث ወደዚህ ፊዕል ወደ ቃለ የሚለው የተጠጋው የምናስጠጋው ይህን ቃለን የምናስጠጋው ቃለ የሚለውን ተጠጊ ነው አይደል? ይሄ ቃለ ሙስነድ ነው። ይሄ ሙስነድ ወደ ማን ይጠጋ? ወደዚህ ፋይል። ይሄ ፋይል ደግሞ ምንድን ነው? ሴት ናት። ስለዚህ ሴትን ለመጠቆም ይቺን ታ እናመጣለን ነው። وهي مختصة بالفعل الماضي። ይሄ ደግሞ በማን ነው خاص የሆነው? بالفعل ቅድም የተናገርነው وهي مختصة بالفعل الماضي وتتصل بآخره የምትቀጥለው ደግሞ መጨረሻ ነው። ማን ነው? የፊዕሉ መጨረሻ ላይ ምን አለን? نحو قوله تعالى قالت نملة قالت نملة። ስለዚህ ይኸው ስናየው እዚህ ጋር አሁን አስሉ قال ነው معروف አይደለ? እቺ መጣች። አሁን እቺ ለምን መጣች? ቀጣይ ፋይላችን እየነገርን እኮ ቀጣይ ፋይላችን ሴት ናት። قالت عائشة قالت عائشة قال أبو هريرة قالت عائشة። አያችሁት ልዩነቱን? ስለዚህ ለዚህ ነው ጥቅሟ ይቺ ነው። እቺ ስትመጣ አንደኛ ፊዕል ላይ ብቻ ነው የምትገባው፣ አንድ ሁለተኛ ማዲ ላይ ብቻ ነው የምትገባው፣ ሁለት ሶስተኛ ደግሞ ቀጣይ ፋዒሏ ከፊዕል ጋር ተቆራኝታ ነው የምትመጣው። ፋዒሉስ ማን ነው? አድራጊው ማን ነው? ሴት መሆኗንም ለመጠቆም ነው የምትመጣው። በዛውም ነው እግረ መንገዷን እንደዚህ አይነት ፋይሎችን አሲዛ ነው የምትሄደው። እኛ መሀል ላይ ሸዳችን በዋናነት ፊዕል ማዲ ላይ ነው የምትገባው ነው። وحاصل ما ذكره من علامات الفعل أربع። ሙሰኒፉ ስንት ዘክሮናል? አራት ዓላማ ሰጥቶን አራት ዓላማዎችን ሰጥቶልናል። የመጀመሪያው واحد مشتركة بين الماضي والمضارع። የመጀመሪያው ቅድም የተነጋገርነው ማናት? قد። ይኸው قد مشتركة ናት። ይኸው مشتركة بين الماضي والمضارع ሁለቱም ጋር ትገባለች ማዲና። ስለዚህ ቀድን ስታገኝ ቀድን ሲመጣ አንደኛ ፊዕል መሆኑን ነው የምታረጋግጡት፣ ሁለተኛ ደግሞ ወይ ሙዳሪ ላይ ነው ወይ አምር ወይ ማዲ ላይ ነው የምትገባው قد። ታዲያ በምንድን ነው የምንለያቸው ከተባለ ሙዳሪ አሁንም የራሱ የሆነ ዓላማ አለው። እሱን ደግሞ ወደፊት እናየዋለን። የራሱ ለብቻ ሙዳሪ ሲባል ከማዲ በጣም የሚለይበት አለ። እሱን ወደፊት እንመጣበታለን። መርሃባ። የመጀመሪያው ሙሽተሪክ የሆነችው قد ናት ነው። واثنتان تختصان بالمضارع፣ ሁለቱ ደግሞ ሙዳሪ ላይ ብቻ ነው خاص የሚሆኑት። እነዚህ አምርም ላይ የማይመጡ ማዲ ላይ የማይመጡ ማለት ማን ናቸው? ሲንና ሰውፈ። ሲንና ሰውፈ ምንድን ናቸው? ሶስቱም ሐርፍ ናቸው። ቅድም ተነጋግረናል። ሶስቱም ሐርፍ ናቸው። ሲንና ሰውፈም ሐርፍ ናቸው። እነዚህ ሙዳሪ ላይ ይገባሉ ነው። وواحدة مختصة بالماضي፣ አንደኛዋ ደግሞ እንደገና ማዲ ላይ ኻስ ትሆናለች ነው። ማዲ ላይ ኻስ ትሆናለች። ስለዚህ የማዲና የሙዳሪን ዓላማ ጨረስን ማለት ነው። የማዲና የሙዳሪን ዓላማ በዚህ እናጠናቃለን ማለት ነው። መርሃባ። ኢዘን የማን ቀረን? የአምር ቀረን ማለት ነው። አምር ይቀረናል። ስል ምን ጥያቄው ምንድን ነው? እሺ እዚች ላይ ግልጽ ያልሆነ ካለ እዚሁ አየር ላይ ጠይቁኝና ወደ አምር እንግባ።